በስርዓት ብትመልሱልኝ ደስ ይለኛል። የዛሬው ጥያቄ ኢየሱስ ክርስቶስ ማን ነው የሚል ነው። ይህችን ቃል ይቅርታ አድርጉልኝና መናገር ባልፈልግም የግድ ማለት ስላለብኝ ኢየሱስ የተረገመ እርጉም ነው ወይስ የተባረከ ነው? የተረገመ ነው ወይስ የተባረከ ነው? አንዳንድ ሰው ሊቆጣ ይችላል። የክርስትና እምነት ተከታዮች አሁን ለምሳሌ ሊቆጡ ይችላሉ። እንዴት እንደዚህ ትላለህ? የተረገመ ትላለህ እንዴ? ሌላ ስድብ ሊመጣ ይችላል። አይ አትሳደቡ። እየተናገርኩ ያለሁት መጽሐፍ ቅዱስ ላይ ያለውን አገላለጽ ነው። መጽሐፍ ቅዱስ ላይ የሚለው በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስም ስለ እኛ እርግማን ሆኖ ከሕገ እርግማን ዋጀን ይላል። የት ላይ ነው? ገላትያ 3:13 ላይ ከፍታችሁ ማየት ትችላላችሁ። እዚህ ጋር ማስቀምጬላችኋለሁ። ማለትም በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስም ስለ እኛ እርግማን ሆኖ ወይ ደግሞ እርጉም ሆኖ ማለት ነው፣ የተረገመ ሆኖ እንትን ሆኖ ይላል። ይሄ የመጽሐፍ ቅዱስ አገላለጽ ነው።
እሺ፣ ጥሩ ጥያቄ ነው። በመሰረቱ እግር ኳስ ሜዳ ላይ የጎሉን መቆጠር የሚክድ አንድ ተጫዋች ጎሉ ያገባብኝ በግራ እግሩ ነው ወይስ በቀኙ እግር ያለ ቀን የዛን ቀን የጎሉ መግባት አምኗል። አሁንም ልክ እንደዛው ነው። ኢየሱስ ክርስቶስ በስንተኛው ቀን ተነሳ፣ የተነሳው በየትኛው ቀን ነው ያሉ ቀን መሰቀሉን አምኗል ማለት ነው። አሁንም ወንድማችን እንደጠየቀው ኢየሱስ በመስቀል ላይ ሆኖ የተረገመ ነው ወይስ የተባረከ ነው ያለ ቀን በተዘዋዋሪ የኢየሱስ ክርስቶስ መሰቀል ሙስሊምትና ወንድሞቻችን እየተቀበሉ ነው ማለት ነው። መልካም ጅማሮ ነው። መልካም ጥያቄ ነው። ወደ መልሱ ገባል። እንግዲህ ወንድማችን እንደጠቀሰው ገላትያ 3:13 ላይ ሐዋርያው ቅዱስ ጳውሎስ እየተናገረ ያለው ክርስቶስ ኢየሱስ ስለኛ የከፈለው ፍቅር ነው። በመስቀል ላይ ስለኛ የሆነው መሆን ነው። ኢየሱስ ክርስቶስ እኛ መሆን የነበረብን ሆኖ እርሱ የሆነውን ደግሞ ለእኛ ሰጥቶናል እያለ ነው። ለዛም ነው በሕግ በመስቀል ላይ የሚሰቀል ወይም ደግሞ በእንጨት ላይ የሚሰቀል የተረገመ ነው ተብሎ እንደተጻፈ ስለኛ እርግማን ሆነ ይላል። እኛ ነበርን መሰቀል የነበረብን፣ እኛ ነበርን መገረፍ የነበረብን፣ እኛ ነበርን መቀጣት የነበረብን። ስለዚህ ሐዋርያው ቅዱስ ጳውሎስ ሲናገር ተቤዠን ብሎ ምትካዊ ሞትን ወደዚች ያመጣልናል። ይህ ደግሞ በዘመናት እግዚአብሔር ለእኛ ያለውን ፍቅር ያሳየበት ብቸኛ ጥቅስ ነው። ኢየሱስ ክርስቶስ ስለኛ እርግማን ሆነ ማለት ግን የተረገመ ነው ማለት አይደለም። ከዚህም በተጨማሪ በሌላ ክፍል ላይ ሁለተኛ ቆሮንቶስ 5:21 ላይ ራሱ ሐዋርያው ቅዱስ ጳውሎስ ሲናገር ስለኛ ኃጢአት አደረገው ይላል። ኃጢአት ግን አልሰራም። መጽሐፍ ቅዱስ ሲናገር ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለንም ይላል። እንግዲህ ኢየሱስ ክርስቶስ ስለኛ እርግማን የሆነው፣ ስለኛ ኃጢአት የሆነው እሱ ኃጢአተኛ ሆኖ ሳይሆን፣ እሱ የተረገመ ሆኖ ሳይሆን፣ መጽሐፍ ቅዱስ ሲናገር እግዚአብሔር የሰው ልጆችን ኃጢአት ሁሉ በእርሱ ላይ አኖረው ተብሎ ስለተጻፈ በብሉይ ኪዳን አንድ ኃጢአተኛ በግ ይዞ መጥቶ እጁን በጉ ላይ ጭኖ የኔ ኃጢአት ወደ በጉ ተላልፏል ብሎ በምሳሌያዊ መንገድ እንደሚያስቀምጥ ልክ እንደዛ አሁንም የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለለት ኢየሱስ ክርስቶስ የእኛን ኃጢአት ተሸክሞ በመስቀል ላይ ዋለ። ኃጢአታችንን በመስቀል ላይ ገደለ። ግን እርሱ ኃጢአተኛ አይደለም። መጽሐፍ ቅዱስ ሲናገር እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ ሐዋርያው ቅዱስ ጴጥሮስ ሲናገር እንደዚህ አለ። ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና በስጋ ሞተ፣ በመንፈስ ግን ሕያው ሆነ። ኢየሱስ ክርስቶስ ኃጢአታችንን ተሸከመ ስንል፣ ኢየሱስ ክርስቶስ እርግማናችንን ወሰደ ስንል፣ ኢየሱስ ፍጹም ሰው ፍጹም አምላክ ነውና በስጋው የእኛን ኃጢአት ተሸከመ እያልን ነው። በስጋው የእኛን እርግማን ወሰደ እያልን ነው። በስጋው የእኛን ቅጣት ወሰደ እያልን እንጂ መለኮት የተረገመ ነው፣ መለኮት ኃጢአተኛ ነው እያልን አይደለም። መለኮት መሰቀል ቢችል፣ መለኮት ኃጢአታችንን የመውሰድ ባህሪ ቢኖረው ኖሮ ሰው ሆኖ ባልመጣ ነበር። ነገር ግን ስለ ሰው ልጆች ኃጢአት ኃጢአት ይሆን ዘንድ፣ ስለ ሰው ልጆች እርግማን እርግማን ሆኖ በመስቀል ላይ ነፃ ያወጣን ዘንድ ፍጹም አምላክ የሆነው ጌታ ስለ እኔና ስለ እናንተ ሰው ሆኖ መጣ። ኃጢአታችንን በስጋው ተሸከመ። መጽሐፍ ቅዱሳችን ኢየሱስ ክርስቶስ በስጋው የእኛን ኃጢአት ለምን ተሸከመ፣ ስለኛስ ለምን እርግማን ሆነ ብላችሁ መጽሐፍ ቅዱስ ስትጠይቁት እንደዚህ ይላል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ እንደዚህ ነበር። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወስን ይላል።
ሐሳቤን ስጠቀልለው ከላይ እንደገለጽኩላችሁ ኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት ኃጢአተኛ ሳይሆን ኃጢአት ነው የሆነው። ኢየሱስ ክርስቶስ ስለ ሰው ልጆች እርግማን የተረገመ ሳይሆን እርግማን ነው የሆነው። ምክንያቱም መቀጣት ያለበት እርግማን ነውና፣ መቀጣት ያለበት ኃጢአት ነውና ኢየሱስ ክርስቶስ ኃጢአትንና እርግማንን በመስቀል ላይ በስጋው በኩል ቀጥቶታል። በዚህ ምክንያት የዘላለም ሕይወት እንዲኖራቸውና ጻድቃን እንዲሆኑ በርን ከፍቷል ማለት ነው። ኢየሱስ ጻድቅ ነው። ኢየሱስ ኃጢአትን አላደረገም ይለናል መጽሐፍ ቅዱስ። እርሱ ግን ጻድቅ ሆኖ ሳለ ስለ ሰው ልጆች ኃጢአት በመስቀል ላይ በስጋው ኃጢአትን ኮነነ። ይህም የመስቀሉ ስራ እግዚአብሔር ለእኛ ያለውን ጥልቅ ፍቅር የተረዳንበት፣ ኢየሱስ ክርስቶስ ለእኛ ያለውን ጥልቅ ፍቅር የተረዳንበት የመስቀል ላይ ፍቅር ነው። ለዛም ነው ሐዋርያው ዮሐንስ ሲናገር ከዚህ የሚበልጥ ፍቅር ለማንም የለው ማለት። ሙስሊም እህትና ወንድሞቼ፣ አላህ እንደሚወዳችሁ በምን እርግጠኛ ናችሁ? ፍቅሩንስ በምን ገለጸላችሁ? ግን ያህዌ የሆነው እግዚአብሔር፣ ሁሉን ቻይ የሆነው ጌታ ግን፣ እሱ የሰማይና የምድር ፈጣሪው ጌታ ስለ እኔ ኃጢአት ብሎ በመስቀል ላይ ዋለ። ፍቅሩንም በመስቀል ላይ ገለጸልኝ። ኢየሱስ ይወደኛል። ኢየሱስ እናንተንም ይወዳችኋል። ከዘላለም ሞት እንድታመልጡ፣ ከእግዚአብሔር ጋር እንድትታረቁ መስቀል ላይ የሞተው፣ በሶስተኛው ቀን የተነሳው፣ ያረገው፣ ደግሞ ተመልሶ የሚመጣው ብቸኛው መንገድ ይኸው ጌታ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ይወዳችኋል። እርሱ ጻድቅ፣ እርሱ ከኃጢአት የነጻ ሆኖ ሳለ ስለ እኔና ስለ እናንተ ግን መስቀል ላይ ውሏል። ኢየሱስ ይወዳችኋል። ይህ መልእክቴ share እንድታደርጉልኝ በጌታ ፍቅር እጠይቃችኋለሁ። ሙስሊሞች ሁላችሁንም ወዳችኋለሁ። ተባረኩ።